ሰላም ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። እናንተም ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ ልዩ የሆነ ምሳ አሰራር ነው ማሳያችሁ። በዶሮ የሚዘጋጅ በጣም ልዩ ጣዕም ያለው ማራኪ፣ ለከለሩም እንደምታዩት ከለሩም ራሱ በጣም ያምራል። በጣም ቆንጆ ነው። በጣም ጣፋጭ ነው እና ጓደኞቼ እንደምትወዱት አልጠራጠርም። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። ነባር ጓደኞቼ ደግሞ like በማድረግ ጀምሩ እና share በማድረግ ለሌሎች እንዲደርስ አበረታቱኝ እላለሁ። እሺ ጓደኞቼ፣ አሁን ወደ አዘገጃጀቱ እንሄዳለን። ጓደኞቼ፣ በመጀመሪያ እዚህ ጋር አንድ ሙሉ ዶሮ አጥንት የሌለው ማለት ነው። በዚህ መልኩ ከታትፌ አዘጋጅቻለሁ። በመቀጠል እዚህ ጋር ነጭ ሽንኩርት powder ማለት ነው፣ ይታያችኋል አስባለሁ። Powder ኡ ማለት ነው፣ አንድ ማንኪያ ጨምራለሁ። እንዲሁም ዝንጅብል powder። በመቀጠል አንድ ማንኪያ በርበሬ ጨምራለሁ። የሚያቃጥል ካልፈለጋችሁ ደግሞ ፓፕሪካ መጨመር ትችላላችሁ። በመቀጠል ይበቃል የምትሉትን ጨው ጨምሩ። ግማሽ ማንኪያ pepper powder ጨምራለሁ። በመቀጠል አዋህዳለሁ ሁሉንም። በዚህ መልኩ ካዋሃድን በኋላ ለ10 ደቂቃ እናስቀምጣለን። በመቀጠል ከ10 ደቂቃ በኋላ ከዚህ ላይ ከ vinegar ላይ አንድ ማንኪያ ጨምራለሁ። በመቀጠል አንድ እንቁላል ጨምራለሁ። እንቁላሉን ከጨመርን በኋላ አንድ ላይ እናዋህደዋለን። በዚህ መልኩ በደንብ እናዋህደዋለን። በመቀጠል አንድ የሻይ ብርጭቆ ፍርኖ ዱቄት ጨምራለሁ። የፈለጋችሁትን ዱቄት መጨመር ትችላላችሁ። በመቀጠል አንድ ማንኪያ corn starch ጨምራለሁ። የበቆሎ ዱቄት ማለት የበቆሎ ዱቄት አንድ ማንኪያ ጨምራለሁ። ከዛን እዚህ ጋር በደንብ አድርገን እናዋህደዋለን ሁሉንም። በዚህ መልኩ በደንብ አድርጌ አዋህጀዋለሁ። እንደምታዩት አሁን ጠብሰዋለሁ። እዚህ ጋር ዘይቴን ጥጃለሁ። እስኪሞቅ ጠብቅና ልክ ሲሞቅ መጥበስ ጀምራለሁ። እሺ ጓደኞቼ፣ ዘይቴ ስለበሰለ አንድ በአንድ እያነሳው በእጄ ራቅ ራቅ አድርጌ እንዳያያዝብኝ ጠብሰዋለሁ ማለት ነው። ከጨመርን በኋላ ቀስ እያለ እንደዚህ በማንኪያ እናገለባብጠዋለን።
እሺ ጓደኞቼ፣ አሁን በደንብ በስሎልኛል። ከለሩ ይሄን ያህል ሲሆን አወጣዋለሁ ማለት ነው። ዘይቱን በደንብ ማጥለል አለብን፣ ለጤናም ስለማይመከር። እንደምታዩት አሁን ደግሞ ሌላኛው የቀረውን እየጨመርኩ ነው። በእጃችሁ መጨመር አለባችሁ። በማንኪያ ምናምን የምታስገቡ ከሆነ ያው ዱቄት ስላለው የመጠባበቅ ባህሪ ስላለው ሁለቱ አንድ ላይ ሊገባባችሁ ስለሚችል እንደኔ በእጃችሁ እንዲህ እያደረጋችሁ ማስገባት በቀላሉ ማለት ነው። አንዳንድ እያያችሁ በመቀጠል ወደሚቀጥለው ዙር እንሄዳለን። እዚህ ጋር ሁለት ብርጭቆ ውሃ አለኝ። አይታችሁታል ብዬ አስባለሁ። እዚህ ጋር ጨምሬያለሁ። Soya sauce እዚህ ጋር አለኝ። አንድ ማንኪያ ጨምራለሁ። አንድ ማንኪያ ነው የጨመርኩት። እንደምትመለከቱት እዚህ ጋር ደግሞ የተፈጨ ዶቆ ነው የሚባለው። በዚህ መልኩ ተዘጋጅቶ የሚሸጥ አለ። Hot sauce 2 ማንኪያ ጨምራለሁ። በመቀጠል የቲማቲም ፓስቴ 2 ማንኪያ ጨምራለሁ። ይቅርታ፣ አንድ ማንኪያ ጨምሬያለሁ። እየቀረጸ መስሎኝ ነበር። በጣም ይቅርታ። አሁን ሁለተኛውን ማንኪያ እየጨመርኩ ነው። ከጨመርኩ በኋላ ሁሉንም አንድ ላይ እንደዚህ አዋህደዋለሁ። በዚህ መልኩ ካዋህድኩ በኋላ አሁን መጥበሻዬን ከጣድኩ በኋላ ትንሽ ዘይት ጨምራለሁ። ሳይበዛ በቂ ነው። በመቀጠል ሽንኩርቴን ጨምራለሁ። ትንሽ ከፍ ከፍ አድርጌ ነው የከተፍኩት ሽንኩርት፣ አላደቀቁትም። በዚህ መልኩ ቃሪያውንም በዚህ size፣ በአንድ አይነት size ነው ቃሪያዎችን የከተፍኩት። እንግዲህ እንደምታዩት እዚህ ጋር ሶስት አይነት ቃሪያ አለኝ። አረንጓዴ፣ ቢጫ፣ ቀይ። የፈረንጅ ቃሪያ የማያቃጥለው ነው ማለት ነው። አንድ ላይ ጨምሬና ሁሉንም አንድ ላይ ነው የምጠብሰው። ሳይበዛ ጨው እዚህ ጋር ትንሽ እንጨምራለን። ትንሽዬ pepper powder ጨምራለሁ። ለ2 ደቂቃ ያህል እንጠብሰዋለን ሁሉንም አንድ ላይ። እሺ ጓደኞቼ፣ ለ2 ደቂቃ ከጠበስኩኝ በኋላ ቅድም ያዘጋጀሁትን ሶስ ጨምራለሁ። በደንብ እስኪፈላልኝ እጠብቃለሁ። እንደዚህ 2 ወይም ለ3 ደቂቃ በደንብ ሊበስል ይገባል። እንተዋለን ለ2 ደቂቃ ያህል ማለት ነው። እሺ ጓደኞቼ፣ ለ2 ደቂቃ እንዲበስል ካደረግን በኋላ ቅድም የጠበስነውን ዶሮ እንጨምራለን ማለት ነው። የደረሰ ነው። እሱ እስኪደርስልኝ ድረስ ደግሞ እዚህ ጋር ሩዝ የምቀቅልበትን ውሃ ጥጃለሁ። ትንሽ ጨው ጨምራለሁ። ትንሽ ዘይት። በመቀጠል እነዚህን ቅመሞች እጨምራለሁ። ውሃ እስኪፈላልኝ እጠብቃለሁ። Okay ጓደኛዬ፣ ይቅርታ። እሺ ጓደኞቼ፣ ይሄ ስላበቃ እሳቴን አጠፋለሁ ማለት ነው። ከዛን ይሄ በደንብ ሲፈላልኝ ሩዜን እቀቅላለሁ። ጓደኞቼ፣ ውሃው ፈልቷል። አሁን እዚህ ጋር ደግሞ ለግማሽ ሰዓት ያህል አጥቤ ዘፍዝፌ ያስቀመጥኩት ሩዝ ነበር። እሱን ጨምራለሁ። በስመቲ ሩዝ ነው። ለብዙ ሰዓት ቢዘፈዘፍም ችግር የለበትም። እሺ ጓደኞቼ፣ ሩዛችን በዚህ መልኩ ተጠናቋል። ውሃም ሳይበዛ ሳያንሰው ሳይበዛም ማለት ነው። በዚህ መልኩ ፍርፍር ያለ ሩዝ ነው ሆኖ ነው የወጣልን። ይህን ይመስላል። Okay፣ አሁን በማዕድ ዙሪያ እንገናኝ። እሺ ጓደኞቼ፣ ዛሬ እንግዲህ ያዘጋጀነው ምሳ ቀለል ያለ ቆንጆ ልዩ ጣዕም ያለው ከዶሮ የሚዘጋጅ ይህን ይመስላል። ያው አሰራሩንም አይታችሁታል። በጣም ቆንጆ ነው። ለየት ያለ ነው አሰራሩ። እንደወደዳችሁት ተስፋ አደርጋለሁ። እሺ ጓደኞቼ፣ ቪዲዮን ከወደዳችሁት share፣ like በማድረግ አበረታቱኝ። ለሌሎችም እንዲደርስ share አድርጉ። አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። ሀሳባችሁን ወይም ደግሞ አስተያየት ካላችሁ መልስላችኋለሁ። ያው እኔም ከእናንተ ብዙ የምማረው ነገር ስላለ አስተያየታችሁን ከእናንተ እጠብቃለሁ። በጣም ቆንጆ ነው። እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።